አፈር ያብላ።
አንቺ ብርቄዋ።
ምንደው? ወይ?
አንቺ ደግሞ ከምን ያው ነው የሚነጋው ደግሞ? የዘንድሮ ጨለማስ እንደው ዝም ብሎ ግፍፍ ግፍፍ አለ እኮ።
ምኑ ያ?
ጨለማው ባንዴ ተኖ ሄደ እኮ ነው። ምን እያደረግሽ ነው? እንደው አንቺ ደግሞ እንደው ዝም ብለሽ ተይ ወይ ነይ ቆይ ቆይ ዝም ብለሽ እኔ እያለሁ
እንደው በስመ አብ ወወልድ ወመንፈስ ቅዱስ፣ አንተ እኔ ተቀምጬ አንተ ልትሰራ
እኔ ዝም ብለሽ ቁጭ በይ። ደግሞ ይሄን እንደው አምላክሽ ቁጭ በይ ዝም ብለሽ።
አቅላልኝማ ዝም ብለህ። ዳምጠው። እኔ ልምድ እኔስ እንደው ሲመስለኝ ሲመስለኝ ዳምጠው እንደው ዝም ብለህ ቁጭ አድርገህ ልትቀልበኝ ነው መሰለኝ።
ቁጭ በይ እንጂ እንዴት እኔ እያለሁ ደግሞ።
ለሰውም ግፍ አለው። አንተ ተው ዳምጠው። ዋ ምን ሆነህ ነው? እንዴት አይነት ነገር ነው?
እያለሁማ እንደው አንቺ ዝም ብለሽ ተጣጥበሽ ሰንዳ ሰንዳ ብለሽ።
ሰንዳ በይልኝ አለ ዘፈን።
ሰንዳ ሰንዳ ብለሽ።
ኋላ እንዴት ሊሆን ነው? እኔ እንደዚህ አይነት ለእኔስ አስለመድኸኝ እኮ ኋላ እኔ እንዲያው እኔ ተኝቼ አልነሳም ነው የምልህ ዳምጠው። እኔ ኋላ ይህንን ነገር ሁን ተው።
እቀጥርልሻለሁ ደግሞ እንትን ካለ እንዲህ እኔ አሁን ስራው የሚያቃቅተኝ ከሆነ እቀጥርልሻለሁ።
ገረዲቱን ነው ወይ መታደል እናንተ እንደው።
እስከዚያ ጎበዝ ታደርሻለሽ፣ ትወላልጃለሽ።
የማታ እንጀራ ይስጥሃል እና እንዳንተ ያለውን ወጠምሻ ወጠምሻ ታልወለድኩትማ ችግር ነው። እውነቴን ነው የምልህ።
እንዲህ አድርገን እኔ ራሱ ስራ አልነካም ነው የምልሽ። እንደው አሁን እንትን ሲል ምን አባቱ እኔም አሁን አንቺም አንድ ገረድ እኔም አንድ ቀንጃ አስገብተን ዝም ብለን
ከዚያ በኋላማ ኮራ ነው እና ዳምጠው ቤት ተሆንሁማ ቤት የምትቆይ ተሆነ።
ዋ ራ እንደው ወይ ዳምጣ እንደው እንዴት አድርገህ ጠባያቸውን ብትችለው ነው እንደው እንዲህ ራ አስሩን መርገጥ በየቦታው።
አስሚያ።
አያሌ።
እንዴት ዋልክ?
ደህና ነህ ወይ?
እግዚአብሔር ይመስገን ሰላም ነህ ወይ?
እግዚአብሔር ይመስገን። እንደምን ነህ አንተ?
እንዴት ነህ?
ደህና።
እንደው ማስመታወርድ ና ውረድ የምትል ምን ሆነህ ነው?
ኧረ እንደው ተወኝ አንተ እባክህን። እንደው ዝም ብለው አስሩን እየረገጡ በዚያም በዚያም ዝም ብለው
በከብቶች ነው እንዲህ የምትሆን እንደው?
ያ ምን ህማን ጋራ ማወጋል ብለህ ነው?
አይ አንተ እንደ ሙንጫ ልጅ ሁነሃል። እንዴት ነው በአንተ ከብቶች እንዲህ ማት የምትወርድ?
ምን ላድርግ? ምን ላድርግ? ምን የሻህ ከብት ይመስል ተበታት ነው። በዚያም በዚያም አንድ ጋጥ እያደሩ ሰብሰብ ብለው የሚግጡት ዛሬ ያለ ወትሯቸው እንዲህ።
ዋ አብላቸው እንጂ አብላቸው፣ ወደዚያ ውሰዳቸው። እኔም እኮ በዚያ ነው የቆየሁ።
እሱማ መሄድ መች ይቀራል። ይኸው በሰፊው ለምደው ያዳምጣው እንዲያው እንደ ልባቸው አድርጎ ነበር የሚያግጣቸው።
አዎ።
ይኸውልህን
እሱን ተው፣ ዳምጠውን ተው።
ዋ
ጉድ ሰራን አይደል አንተ?
ጉድ ሰራን።
የሌሎችስ ደህና ሰውነታቸው መልሶ ነበር። በቃ እንግዲህ መክሳታቸው ነው።
እንዴት ነው ግን አንተ አላውቅተውም። እንዴት ነው አቀጠጡ?
ምኑን ነው የማወጋው?
የሚመለስ ነገር ነው?
ኧረ ተወኝ አደራህን። የሚመለስ
እንዴት ነው የማይጠብቅልን ነው ወይ ነው የምልህ?
ኧረ አክል አይጠብቅም። እሺ ይለን ብለህ ነው? እሺ አይልም። እሺ አይልም። አሁን እኛም ጠብቅ አንለው መችስ፣ ያው እንዲያው ፍላጎት አለው አልጠየቅነውም ነው እንጂ እኮ ከብት ጠብቅ አንለው መቼም።
እንዴ? እንዴት ነው ጠብቅ ማንለው?
ወደ እርሻው እንጂ እንግዲህ ወደ ከብት አይከድዋ።
ዋ እንዴት
ወደ እርሻው ነው እንጂ የሚገባ ከብት ይጠብቅ ብለህ ነው ከዚህ በኋላ?
ዋ እና ምን በነጣ ይጠብቅ በሳንቲ እንጂ።
ኧረ እና ቢሆንም እሱን ወይ አልጠየቅነው የምታውቀው እሱም ተቤት ወጥቶ አያውቅም። ሳምንቱ እኮ ነው።
እዲዲ ሳምንት በሙሽርነቱ ጊዜ ከቤት
ሳምንት አለፈው የለም። ያው የለም የለም አይወጣም። ታንተ ደጅ ምን መጥቶ ያውቃል? ምን
ወሮ የለም። እኔ እኮ እንዲያው ምን ነው የማላገኘው ነው ስራ ጀመረ ሆነኝ። ምን ስራ እንትን
ወይ ስራ እንጃ። ኧረ እንዲያው ልሙትበት ነው ያለ እዚያው ነው የምልህ። እንትን ቤርቄን አይለቅም መሰለኝ። እኔስ አንገቷን ነው መሰል አንቆ ዋ እኔ
እ ኧረ ገረ ገረ የአዲስ ሙሽራ ነገር ነው ወይ?
ኧረ
እ እንዳንተ እንደ አንድ ሰሞኑ አድርጎታል በለኛ እ
እኔ አይቀጣኝም አይቀጣኝ እንዲህ ያለስ አይቀጣኝም።
እ? ኧረ ተው እንጂ አያሌው ተው እንጂ ምን ሆነህ ነው?
ዋ
ምን
ቢበዛ 2 ቀን ነው።
ኧረ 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 በስላሴ ኧረ
በአዲስነታችን
ኧረ ተው እባክህን አያሌው ተው እንዲሁ አታስቀኝ እባክህን። ዋ አንድ ሁለት ሰንበትማ ተቀምጠሃል እንጂ በቤት እዚያ የጣመ እየበላህ እንዲያው ሙት ነው የምልህ። እንዲያው እኮ እንዴት አድርጋ እንደያዘች እኮ በዚያ ሰሞን አንተም ውጭቱን ነው የምልህ ጭቃ ይንካኝ ብለህ ደግን ደግሞ ለክረምት እኮ መሆኑ እኮ ነው እሙት። እንዲያው መቼም አልዘነጋው ይሄን።
የኔን ተው ያለፈ ነው እንዲያው ዳምጠው።
እኔስ ተዋው ነው መሰለኝ አንተ።
ኧረ ነው አንተም እኮ ነበርክበት። ምን እንደው እንትን እኛን አዎ
ራ ራ እኔ ራ ሲያልፍም አይቃጣኝ እዚያ አይደል እንዴት ነው ነገር?
በልቶ በልቶ
እንዴት ነው አንተን ያስማረ ውጩን ታላየሁት ራሱ መቼ ነው የምልህ? እንዲያው ሌሊቱስ መቼ ነጋልኝ? ጭንቅ ጭንቅ እኮ ነው የሚለኝ።
አንድያው እንጂ አንድያው እና ዳምጠውማ የሚሆን አይመስለኝም። የሚጠብቅ አይመስለኝም።
ኧረ እባክህን እባክህን እንደው እኒህን ከብቶ የሚለባኝልን አንድ ደህና እሱ ነበረ እንዳመላቸው አድርጎ የሚይዛቸው እባክህን አውጋው።
አወጋዋለሁ እሺ አይልም እያልኩ እሺ አይልም መጠየቁንማ እኔ ቅድም ሁላ እንዲያውም ሂጅ አንድ ሰዓት ዝም ብዬ እሱ ባይወጣ እንኳ ደጅ ቢሆን ሂጅ እንዴት ነው ፍላጎት አለ የመጠበቅ ነው ሰው እንፈልግ ልበለው እያልኩ ነበርና ወደ ደጅ ነው የምሄድ።
አይ
በዚያው ሳልፍ ጠይቀዋለሁ መጠየቁን።
እንዲያው ወይኔ እንዲያው የሻ ከብት ይመስል እንዲያው በቃ እንዲህ ኳትኜ ልሙትና እያሌው
አበላላቸው በል ወዲያ ወዲያ ዛሬ ጀምረህ ግም ለምደህ ያለ ሰው እያንጎራጎርኸኝ
ራ እንዲያው እንዳ ነይ ነው የምልሽ። ያትል ያትል ደግሞ ያችን እንዲያው ምን አባቴ ላድርጋት ሆነ እንዲያው ዋ ነይ ነው የምልሽ። አይ ዋ ምን አባቷ ነች
እኮ እንዲያው መርቆ አሁን ሰጠኝ እንዲያው ካሰኝ እንዲያው
እንደው ዳምጠው እንደው
የት ትሄጂ ነው?
እዚህ ነው ትበጅንን ዕቃ መጓሳት ነበረኝ። ትበጅንን
ዋ የምን ዕቃ ነው? እና እኔ ላምጣልሽ እንጂ እመጣልሻለሁ።
ኧረ እኔ ላምጣልሽ እንደው ዳምጠው
እውነቴን ነው። ዋ እንዴት እመጣዋለሁ። ዋ ምን ደግሞ ምን አባቱ ለዚህ ቁጭ በይ ዝም ብለሽ እኔ አመጣዋለሁ።
ምን ሆነህ ነው ደግሞ ተመንደርታ እንደ ሴት ዕቃ ተወስደህ ልታመጣ?
እና ምን ችግር አለው? ምን አባቱ የሴት ሆነ የወንድ ከሆነ ደግሞ ምን ማምጣት ማምጣት ነው ምንድን ነው?
አንተ እኔን ለማገዝ ብለህ ብታደርገው እኔ ሌላው ሰው እኮ እንዴት ያሽሟጥጠኛል። እኔ
ሰው እንደው ምን አባቱ ያው ነው። ምን አባቱ አሽሟጣ አሽሟጣ
ቢሆንስ እናቴ ይሄስ የኔ ስራ ነው፣ የኔ የሴቱ ስራ ነው። ይሄስ እኔ የማመጣው ነገር ነው።
ተይ ዝም ብለሽ ሂጂ፣ እንዲሁ ላምጣው ዝም ብለሽ አንቺ ዝም ብለሽ እርፍ ብለሽ ቆይ፣ እኔ ሂጅ አንድ አፍታ ደርሼ እመጣለሁ ዝም ብዬ።
ተው የማይሆን ነገር ነው ደግሞ ወንፊትና ሰፌድ አምጣልኝ እያልኩ እንደ ጉብል ልላክህ በመንደር ምን አንተ ተው እንጂ ዋ ምን አይነት ነገር ነው እናቴ? የተከበረውን ትልቁን ሰውዬ ምን ሆነህ ነው አንተ? በል ባይሆን እዚህ ነው አይደል የምትቆይ?
በይ ካልሽ ያው የት እሄዳለሁ እንግዲህ ምን መሄጃ አለኝ? እዚሁ እቆያለሁ እንጂ።
በል እዚህ ተቆየህስ እና እንግዲህ እኔ ልሂድ እና ይዤ ልምጣ ብዬ
በይ ኧረ ግን ብርቄ የምትቆይ ነሽ? እንዴት ነው ነገሩ ግን?
ዳምጠው ተው አትበጅንን እንኳን ተነፋፍቀን ሰንብተን እንዲያው በዕለት በዕለት ስንገናኝስ የኔና የእሷ ቧልታ እህት ያልቅ ብለህ ነው ዋ እንዲያው ሁሉንስ እንዲያው አንተ ጠፍቼባት ሰነበትኩ እኮ አንዱን አንዱን አጨዋውቻት እመጣለሁ እንጂ ሌላ ምንድን ነው ትንሽ ብቆይ ነው ብዙም አልቆይ።
እና እኔም እኮ ኧረ እኔም ከምቆይ እዚህ እንትን ከመል እንግዲህ እኔም ዝም ብዬ ወደ ሜዳ ደርሼ ልምጣ ዝም ብዬ።
በል እንግዲህ አስታንቀሳቅሰና እንዲያው አስማረና እያለ
በይ ቆይ፣ ኧረ ቆይ ጠብቂ፣ ቆይ እስከ ቡለኩ ቢያንስ እስከ ማሳበሪያው ልሸኝ። ቆይ
ትበጅን ትበጅን።
አቤት።
እንዴት አደርሽ?
ዛር መስገን።
ነይ እስኪ ወዲህ።
አልማዝ ነሽ?
ኧረ እኔ ነኝ ብርቄ ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ።
ምንድን ነው?
ደህና ነሽ? ሰነበትሽ?
ደህና ነሽ ወይ?
እንደምን ነሽ?
እንዴት ነሽ?
ዋ እንዴት እንዴት አንቺ ጀንበር በት ወጣቻ።
ምነው እንዴ?
ቤቱ አልጠፋሽም? አናሳየሽ ቤት።
እንግዲህ አንቺ ደግሞ ባናሳየሽ ደግሞ ጭራሽ አንቺ ቤት ለመምጣት እንዲያው ደግሞ መንገድ የሚመራ ልፈልጋ።
አሁንማ ጠፋሽ ብዬ እኔንስ ታጠፊኛለሽ ብዬ ልምሰጋ። ደህና ናችሁ?
እንዴት ናችሁ?
እንደምን ነሽ?
ደህና ናችሁ? አያሌው ደህና ነው? አንቺ
ደህና ነው። ምን እንዲህ የለም ብሎ መጥፋት
ታውቂው አይደል አዲስ ጎጆ ወጪ አንቺ እንዴት ነው እንዴ አንቺ ሻዩ ቡናው ምኑ ምኑ እዚያ ማፎድፎዱስ?
ኧረ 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 ሸጋ ነው። እኔ በደህናችሁ ትሆን እንዲያው ምን ሆነው ነው ብዬ ነው እንጂ።
ደህና ነን ደህና ነን። ኧረ እግዚአብሔር ይመስገን ደህና ነን። ደህና ናችሁ?
ያው ጎጆ እኮ ቀዳዳው ብዙ ነው። ያው መቼም ተደፍኖ አያልቅም ነው እንጂ
እና ቢሆንስ እንዲያው መቼም
ወይ ብርቄ ወይ ብርቄ እኔንም ያስረሳ ነገር አይ
ኧረ ኧረ አትበይን። እንደዚህ አይነት ቀልድ ተኔ ጋር አትቀልጂ። እውነቴን ነው። እኔ ነኝ አንቺን የምረሳሽ።
እንግዲህ እንዴት ነው ተቀብረሽ የቀረሽ በዚያው ሰውዬ የሚጠፋ ይመስሎሽ ነው?
እንደው ወዲያ አፈር ያብለሽ እኔስ እንደው ባልመጣ ነው የሚሻለኝ እዚህ ደጅ እኮ።
ደህና ነው ግን ደህና ናቸው። ማነው ጋሼ እንዴት ነው?
ዋ ተይ እንጂ ይህን ያህል ጋሼ ብለሽማ ትልቅ ሰውዬ አታድርጊ።
ትልቅ ነው እንጂ እናቴ ተዚህ ወዲያ እንዴት እናቴ።
መፈጥረቂያ እውነቴን።
መግቢያ ተሰጥሽ አንቺ እንግዲህ ላይ ላይ ነው።
አንቺ እኮ እንደው
ፈጥርቋ ማን ነው? እኔ ወደ ቤት እንጂ።
ተይው ተይው፣ አልገባም፣ ወደ ቤትስ አልገባም። ተይው።
እና አሁን እንዴት ነው ለቆሽ ነው የመጣሽ?
እንዴት ለቆሽ ማለት እዚያው እንደ ጫጩት ዶሮ እዚያው ተቃቅፈን ልንሞት ነው። እንዴት እንላቀቅ እንጂ መቼም አዲስ ጎጆ ሆኖብንና አዲስ ትዳር ሆኖብን እንዲያው እንኩሽኩሽ አላልቅ ብሎ ነው እንጂ እንግዲህ ማንውጣ እንጂ ተቤት።
ጫጩት ዶሮ እንኩሽኩሽ ነው እንጂ ሌላ ነገር የለም።
እና እንግዲህ
እንዴት እያለሽ ነው እንኩሽኩሽ?
ደፋ በይ አንቺ።
እናውቃታለን እኛም እናቴ።
አንቺ ታያሌው ጋር እንዴት ሆነሽ ነበር ያሳለፍሽው?
እናቴ ዘንድ ስጠራ እንኳን አልሄድም ብዬ እኔማ በዚህ
ተይው አልገባም። ኧረ ተይማ ተይኝ አንቺ እኔ ረፍዶብኛል እንደው አልሄድም። እንደው እኔስ ትበይን እንጂ ያች አንድ ሶስት ሽንክላ የምትይዘው አቧድናሽ እንደው ትቦዝናለሽ።
ቦዘናት ምን እንደው የምንሽ ፈልገሽው ነው? ያርበዋል ትቀጅ
እንደው ጥጅቱን ምኒቱን ልበልና እንዴት ነው እንግዲህ አመት ባሉ ምኑም እየደራረሰ ነው በአዲሱ ቤት ጥጅ የሚጠጅበት።
አፈር ልግባል።
እንዴት ነው አንድ ቀን
ታኮሪኛለሽ እኮ እህቴ። እንዲያው የሴት አረቂ አይልሽ እንዲያው መቼም አንድያው ተቀብረሽ ቀረሽ ብዬ ነው እንጂ እኮ እንዲህ ፍክ ብሎሽ አውደ አመቱ ምኑ ጠጋ ጠጋ ሲል ጊዜ
ተባረኪ። ምን ተቀምጬ ተቀምጬ እንዴት ነው ሾይቱንም ምናምን ይቱን ከታክቻለሁ ሁሉም ነገር አለ። አሁን በዚያች ልጠንስስና እንዴት ነው
ጠንስሽ? እኔም እኮ ኮራ ብዬ ተሪያን ደግሞ ጅንን ብዬ እንዲህ ተጠርቼ ተበይና የጥንስስ ቅመሽ የምባልበት ነበር።
ታች ወዲያ ሌላ ማን ይጠራል? ትልቋም ትንሿም እህቴ እናቴ ሁለመኔ አንቺ አይደለሽ?
እንዲያ ነው እንጂ እናቴ።
ኧረ ካልሆነ እንዴት ነው ለዓመት በዓሉ ምኑ የምትይ ተሆነ አንቺም የሚያንስሽ ተሆነ ዕቃ እንደው ወደዚያ ወደ ገበያ ሂድ አለሽ አይደል?
አረጌ አረጌ
እንግዲህ ያችን ስጭኝና
ገባውን ሙሉ ያወጣኛል እና ትቸኩያለሽ ምን
አልቸኩልም።
እንጫወት እንጂ
ያንን እሳት አንድጄ ነው ወይራውን ምኑን አቀራርቤ የመጣሁ ወስጄ ጀፍ ላድርግና ልጠናትና
ኳኳ የሚል ቅራሪም አለን።
ተይ ተይን ተይ እቸኩላለሁ። ዝም ብለሽ ቤቱን ገብብ አድርጊው ምን ሆነሽ ነው?
እና አላስቀርሽም።
በይ እስኪ
ወላላልሽ
አንቺ እኮ እንደው ይህን ቅራሪ እንደው አታውቂውም።
እና እንዴት ነው የሚቸግርሽ ነገር ታለ? እኔ ግድ የለም ተይ ተይ ሳቺ ስልሽ ተይ ተይ ቅመሽ ውስጥ ኳኳ ብሏል። እሱም ይኸውልሽ ዕቃም የሚቸግርሽ ታለ ውሰጂ። በርበሬም ሽሮም እኔ እኮ መከረሚያን አስፈጭቻለሁ።
እንዲያስ እያሰብኩት ነው ጓጌ መቼ ዕለት ሸምቼ ቆላሁ በርበሬ።
መርዝ እኮ ነሽ አንቺ እኮ እንዴት ጓያን እያለኝ አሁን ብትወስጂ ኑሮ ሰፍርሽ በላዳኒቱ። ኧረ እንደው ምኒቱ መርዝ ነሽ አንቺ። እንዴት
መርዝነት አይደለም እንዴት ስንት ዕዳ እንደጎተትሽ ግን አታውቂውም አንቺ።
ይሆንስ ምን እንበባሰዋለን? እኔ ባጣት አንቺ ብታጭ ተኔ ብለን ቀን ታልወጣ ነው እናቴ ጎጆ ቀዳዳው እናቴ ቅመሽው እንጂ አንቺ ቅመሽው
ነው ግን ቢሆንስ እንዴት ነው ያዡ በግነት ይዥስ አንቺ
ወራ እኔ መይዧ ነው ቆየሁ ተይኝማ እንዲያ ስል ነው የቆየው እኔስ ብቻ።
ዳምጠው እንደምን ነህ?
እንዴት ነህ?
ኦራ እንኳን ገባህ ነው እንኳን ለዚህ ያበቃህ የሚባል እንዴት ያለ ነገር ነው የገጠመኝ። እንደምን ነህ?
ደህና ነኝ።
ሰላም ነህ ወይ? እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን ደህና ነን። ጠፋችሁ እኮ ምን ብትፈለጉ እዚህ ሜዳም አላይህም። እንዴት ነው ነገርህ?
አንተ ዝም ብሎ የእንትኑ መንገዱ ቡሎክ ብሎ የለ አዲስ ሆነብኝ። ዝም ብሎ ተነባበረብኝ። አንተ እንዴት ነው ነገሩ? አዲስ አዲስ ሆነብኝ።
መውጫ መግቢያው
አሁን እኮ ዝም ብዬ ደንበር ደንበር ስል እኮ ነው በጢሾ አድርጌ አሁን የመጣሁ።
ጠፍቶህ መንደር ጠፋ።
እንደው አምላክ ነው ጠፋብኝ እኮ ነው የምልህ።
ተው እንጂ አንዳንድ ጊዜማ ተው እየተሳሰብን እንጂ እንዴት ያለ ጉድ ነው የገጠመኝ።
እውነቴን ነው እኮ። ወይ ታምራት
እንዴት ነው የሚጠፋ?
እንደው አዲስ አዲስ አልሆነብህም ግን አንተ ይኸው አሁን የመጣህበት ሁሉ እኮ አሁን
እናንተ ብዙ ነገር ያሳለፍኩበት መንደሬ እኮ ነው። እንዴት ነው የሚጠፋኝ? እንዴት መውጫ መግቢያው ይጠፋል? ምን ሰንብቶ ከርሞ የመጣ ሰው ራሱ እኮ እንዲጠፋኝ አይልም። አንተም እንደው እንደሚያደርግ
ትሰነብታለሁ ብለህ ነው የት ሰንብቼ
እንዴት ግን አትወጣ ተቤት ምን ሆነህ ነው ግን?
ምን አንድ ሁለት ሶስት ቀን ነው አይደል የሆነኝ? 3 ቀን 2 ቀን 2 ቀን ነው መሰለኝ።
ምን ታልህ ነው ተመጣህ?
ቤት እንትን አሁን ወደ ቤት አካባቢ አሁን ወደ ሜዳም ብዙም ወደዚህ ብቅ ብዬ አላውቅም መሰለኝ። አንድ ሁለት ቀን ሁለት ቀን እንደዚያ ነው የሚሆነኝ።
ሁለት ቀን ኧረ ተው ዳምጠው፣ ሳምንት አለፋችሁ ወይ?
እንደዚያ ነው የሚሆነኝ።
ሁለተኛውን ሳምንት እኮ እያስቆጠራችሁ ነው። አዎ
ከአንተ
እንደው ተው እባክህ በቃ 3 ቀን አሁን 2 ቀን 3 ቀን በቃ 3 ቀን ነው አሁን የሚሆነው።
ተው እንጂ ምን ሆነሃል? ተቤት ነው የመጣህ? ተመሸታ ቤትም እንዴት ያለው ጉድ ነው
ደግሞ ሳምንት
ሳምንት አለፈ እኮ ነው የምልህ።
ኧረ ተው አይሆነኝም፣ ተው አይሆንም።
በፍ በቃ ይሄ ነው ጉዱ እንግዲህ በቃ ይሄ ነው መጨረሻው። ልቅስ ኧረ የሚጠቅመውን እንትን ላወጋህ ነበር። እንዲያውም ስፈልግህ ነው ያገኘሁህ። ደጅ ልሂድ ሆነኝ ሜዳ ማይመጣ ተሆነ ደጅ ልሂድ ሆነ እያልሁ ነበር። ስለ ከብቱ ሁኔታ ይጠብቃል የሚቀጥል ነው በዚህው እንዴት ነው እያልሁ
ሳልነግራችሁ አይደለ በዚያው ቅልጥ ብዬ አንተ ጠፍቻለሁ።
ሳትነግረን
እንዲያውም እኮ አፈላልጋለሁ ብዬ እንዲያውም እንደው የኔም ቢያገኙልኝ ይፈልጉልኝ እኔም ካገኘው እፈልግላችኋለሁ እያልኩ እያሰብኩ ነበር።
ምኑን ነው የምትፈልግልን?
አቀንጃ ነገር ይፈለግና እኔም እኮ አሁን እንደው ማስጠብቀው እንዲህ አንድ አልፎ አልፎ የእርሻም ይሆን ወጠምሻ እኔን እንደው የምትፈልጉልኝ እያልኩ መቼ ባገኘኋቸው ስል እንዲያውም ዘንግቼዋለሁ።
ቀንጃ
አንተ እውነቴን እኮ ነው የምልህ። እንደው ዋ እንዲህ እኔ እንዲያውም አልጨቃጨቅም፣ አምላክን ነው እኔ አሁን እንዲህ ጭቅጭቅ ነገር ከሰው ጋር አልነካካም። ራሴን ችዬ አስጠብቃለሁ።
ቆይ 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 ዳምጠው ቀስ በል እንጂ ምን እንደው
አሁን እውነቴን ነው ምን እንደው
ተት የመጣውን ምኑን ነው የምታሳርሰው? ገና መሬት እኔ እንዲያውም ተማውቀው ሰው አስጠምድሃለሁ አጠያይቀን በእኔ እንትን ተያዥነት ትጠመዳለህና ታርሳለህ። ከብትም
ያለውም አለ ይኸውልህ፣ አሁን ወይፈኑንም ሰጠኸኛል። አሁን እሱ አለ፣ ግን አሁን ላሚቱን ደግሞ ትሰጠኛለህ። አይ ትሰጠኛለህ፣ እምቦሳዋንም ከነጥጃዋ ትሰጠኛለህ።
ማን
ከዛ በኋላ ራሴን ይዤ ችዬ እውነቴን ነው የምልህ። አሁን ንክኪ እንዲህ ከሰው ጋር እንዲህ በወንፈል እንጠብቅ ምናምን አይመቸኝም። እኔ አምላክ ነው እኔ ደስ አይለኝም። ራሴን ችዬ ዝም ብዬ አንድ ጎበዝ ይዤ አስጠብቃለሁና እንዲያን ያሰብኩትኝ እና ፈልጉ። አሁን እኔም ካገኘው በእርግጥ አፈላልጋለሁ። ፈልጉ እናንተም እንደዚያ ይሁን።
ቀንጃ ልትቀጥር
ልቅጠር እንጂ አሁን አይደርሰኝም። አየህ ስራው ስወጣ ስወርድ
ሶራን እስተንቦሳዋ ሰጥቼ
እንትን በሉ። ለአስማረም ንገረው፣ አስማረም ይስማና
ምኑ ይነገራል። ይሄ ዳምጠው ብትሰክን ግን ጥሩ ነው። እኛ ብዙ ነገር አልፈን ነው እዚህ የደረስን። ዝም ብለህ በሶስት
ይሄማ እንዴት አሁን ጠፍቶ ነው አሁን ሰክን የሚለው እንትን አሁን ለእኔ ጠፍቶ ነው። እኔ እኮ ሰክን ያልኩ አይተኛ አንተ ራሱ ብለኸኝ ደህና ጎበዝ ነህ ብለኸኛል እኮ ለብርቄ ራሱ እኮ እንትን ስትለኝ ደህና ጎበዝ ነህ ሰከን ያልክ ብለኸኝ ነበር እኮ አሁን ዘንግተው ነው እንጂ። እና በል ንሳ እንግዲህ እናንተን ፈልጉ እኔም ካገኘሁ ብሻው
እንጂ በቃ አሁን የእኛ ከብቶቻችን ዱር እንደበላቸው ነው። እኛ እኮ የምትጠብቅ መስሎኛል። ደግሞ የምትቀጥል በዚህው ደሞዙን እናሻሽልለት እያልኩ ነበር።
እኔ ነኝ አየለው
እንዲያው
ይቁረጠው ደግሞ እንግዲህ እኔ ከብት ጥበቃ ወራ የብርቄ እንዴት
የማን
እንዲያው እኔ እኮ አሁን ለጊዜው ራሱ እሷ ጋር ትንሽ እንትን እስክትለምደው ቤቱን ብዬ እንጂ ወራ እኔ አሁን ዝም ብዬ አልሆ ዝም ብዬ ጉል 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 እስክል ነው እማርሰው። እውነቴን ነው የምልህ አሁን እርሻ
ተው ገና ነው።
እንኳን ወይፈን አግኝቼ አሁን
ገና ነን። አሁን ገና ነን። ማሽላ ሽልቃቆ ላይ ነን። ግን ደሽ ምትውል እንዲያው ምን እያረክ ነው ግን እንትን ቀኑ ይመሽልሃል። ምን እንዴት ነው?
ምን አደርጋለሁ? እሱማ ዝም ብዬ እንትን አሁን ምንም እንትን እንዳይላት ብዬ ይሆናል እንትን እንዳይል የሆነ እንትን እንዳይል እንደዚያ እንዳይሆን ብዬ አብሬ ዝም ብዬ ይሄ ውሃ ሳቀብላት እንጨት ዝም ብዬ እንትን እንዳይላት እኮ ነው ይሄ እንዳይሰለቻት እንትን እንዳይል ማለማመጃ ማለማመጃ ዋ እሱም ከተገኘ ጧት ጧት
ኧረ በስመ አብ ወልድ የምን የእግር ውሃ ነው ይሙት በለኝ እስኪ የምታቀብል የእግር ውሃ
ዋ መቼ አይቀርም ወደፊት አሁን
ወደ መንገድ ወዴት ነው የምትሄድ?
እና በል አሁን እንትን በልና ንሳ
በል
ከብቱ እንግዲህ አስጠብቁት፣ ግድ የለም ይፈልግልኝና ይጠብቃል።
እንጂ ከስረ
እኔም አንድ ሁለት በጎች ደግሞ እገዛለሁ። ይጠብቃል እና አፈላልጉ። ኧረ አያሌው ኧረ ንሳማ በኋላ ብቅ በል።
ምንደው
አሁንስ የለችም ብርቄም ወጣ ብላለች። በኋላ ቅራሪው ምኑን እንላለን እናስቦጫታለን ጠላ።
የምን ቅራሪ ነው? ሳምንታችሁ
ገረ ብዬ ነው እንጂ ጠላ ነው የምናስቦጫት። አሪፍ የቆንጆ ጠላ ድፍድፍ በደንብ እንትን ብላ ታደርጋለች። ቡናም እናስፈላለን። ፈንዳጎላ ነው የምንል ነው የምልህ። አስማረንም ካገኘው ንገረው።
ልንገረው።
ንገረው እና እንትን እንላለን። በል አሁን እቸኩላለሁ እኔ ደረስ ብዬ ልምጣ።
ሀላ እየሄድክ ነው ግን?
ኧረ ወደዚህ ነው። ተው አይነገርም፣ አሁን አይነገርም።
በደግ ተመለስ በል፣ በቸር ወደ ቤት ግባ። በአንድ ሳምንት ጌሾም አይደርቅ እንኳን ድፍድፍ ሊዞርበት በቤቱ። ዋ ራሴ ድሬ እኮ ያላግጥብኝ። ወይፈኑን ውሰድ እንደ ቢሻው ወይፈኑን ውሰድ አልሁት። ባለፈውም ነገርኩት። አሁን ሶራን እስተንቦሳው አይበለኝ ወይ ያለ ማፈር። ኧረ የምን ጉድ ነው ደግሞ ይሄስ? እኔ እኮ አካሆን ያለው ሰው መስሎኝ ነበር። እንዲህ ያለ ሰው በሽተኛ ሰው ነው ግን ዋ እንዴት እንዴት ነው ያደረገው?